አንተ ቤት እኔ አንተ ፊት።
ውጡ ስትባሉ ደግሞ በመውጫው ሰዓት ውጡና ዳር ላይ ሆኑ፣ ወይም ዳር ላይ ሆናችሁ ውጭ ላይ ከመቅደሱ ውጭ ላይ ሆናችሁ እስቲ አስቀድሱ። እንደኔም ብልህ ሁኑ፣ እንደ ሳሚ እንደ ቴዲ ብልህ ሁኑ እና በኋላ እንመጣበታለን። እኔ ሌላ ፕሮቴስታንትም ካለ በማስረጃ የማነሳው ነገር አለ እና በኋላ አሁን ቅዳሴ ትምህርታችንን እንማርና ከዛ በኋላ እንወያያለን። ቀጥሎ የፕሮቴስታንት በጀት የሚገኝባቸው መንገዶች፣ ፕሮቴስታንት በጀት የሚያገኘው ኦርቶዶክሶች አልዳኑም ብሎ ነው በጀት የሚያገኘው። በነገራችን ላይ ኦርቶዶክስ አልዳኑም፣ ለኦርቶዶክሳውያን ወንጌል ልሰብክ ነው ብሎ ነው በጀት የሚያገኘው። በነገራችን ላይ ለዋቄፈና አይደለም፣ ለእስልምና አይደለም። አንዳንዴ ነው ለእስልምና። ኦርቶዶክሶች አልዳኑም። ለዛውም ምን ብለው ይናገራሉ? በእውነት በእውነት ልቤ ነው የሚያዝ ነው የሰሜኑ ተጽዕኖ
አሕዛብ ተብሎ ነው የሚሰበከው።
እንትን ሆነብን እና በኦርቶዶክስ ነው። ግን የሚገርመው ሰጪዎቻቸው atheist ሆኑ። በኋላ እናነሳለን። የፕሮቴስታንት በጀት ወዴት ወዴት እየሆነ ነው? በጀቱ ቢቆም ሁሉም ሰው ይመለሳል። አሁን አንዳንዱ በጀቱን የያዘው እና በኋላ እናነሳለን። ከትምህርት በኋላ እንቀጥላለን። ቴዲዬ ከልብ ነው የማመሰግነው፣ ከልብ ነው የማከብርህ። እንኳን የቅድስት ቤተክርስቲያን ልጅ ሆንክ። ቡይ መጥቻ አገልግዬ አውቃለሁ፣ ቡታጅራ መጥቻ አገልግዬ አውቃለሁ። እና ቡታጅራ ስትለኝ የቡታጅራውን ቤተክርስቲያን assembly ም ሆነ ሌሎች ቦታዎች ስላገለገልኩኝ ላነሳል ነበር። ቡኢ ደግሞ ከሆንክ ችግር የለውም እናነሳለን። ምናልባት ቡኢ ሙሉ ወንጌልን ማንሳት እንችላለን። በኋላ ከትምህርቱ በኋላ እንቀጥላለን። እንኳን ደህና መጣ፣ እንኳን እግዚአብሔር ረዳ በሉልን።
አሜን። እንኳን እግዚአብሔር ወደዚያ እውነተኛይቷ ቤተክርስቲያን አመጣ፣ በቤቱም ያጽና እስከ መጨረሻው።
አሜን።
እሺ፣ በስመ ስላሴ እንጀምር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ዛሬ የምንማረው ስርዓተ ቅዳሴ Eucharist በሚለው ባለፈው ዕለት ጀምረን ነበርና ቅዳሴ ምን ማለት ነው ቅዳሴ የሚለውን ነገር ባለፈው አንስተን ነበረ። ስለዚህ ዛሬም እግዚአብሔር ከፈቀደ ከዚሁ ክፍላችን የቀጠልን እንማራለን። ባለፈው ጊዜ ላልነበራችሁ ሰዎች ለማስታወስ ያክል የቀደምት አባቶቻችን ምንድን ነው ያሉት? But our opinion is in accordance with the Eucharist፣ ትምህርታችን ከቅዳሴ ጋር የተስማማ ነው፣ ቅዳሴያችንም ትምህርታችንን የሚያጸና ነው ብሎ ሄሬኒዮስ የተባለው የቤተክርስቲያናችን አባት Against Heresies በተባለው መጽሐፉ፣ መድፍነ መናፍቃን በተባለው መጽሐፉ የዘገበልን ነው። Against Heresies የተባለ መጽሐፉ ላይ። ስለዚህ ስለ ቅዳሴ ስናወራ በኢትዮጵያ ብቻ ያለ አድርጎ የሚያስቡ ሰዎች ስላሉ ይህን ነገር ጭምር እንዲገነዘቡ። ስለዚህ ራሱን እንዳውግዝ ተደርጎ ይቆጠር ነበር። ይሄ ሄሬኒዮስ የጻፈው ነው። ቺ ገጽ 486፣ comment ኡን አጥፋላቸው ቢኒ፣ አልፈለጉትም መሰለኝ። ገጽ 486 ላይ ምን ብሎ ቃል በቃል የጻፉት እና ሄሬኒዮስ ብሎ የጻፉት? ቅዳሴያችን ከትምህርታችን ጋር፣ ትምህርታችንም ከቅዳሴያችን ጋር ምን ያለ ነው? የተስማማ ነው። ይህን የተናገረው ማን ነው? ሄሬኒዮስ። እዚህ ጋር ደግሞ Eucharist የተባለው ደግሞ አሌክሳንድራ የጻፈው ደግሞ ምንድን ነው? ቃል በቃል ይሄ ትንሽ ፕሮቴስታንቶች ጋር የምትነገር ቃል ናት። This ይላል። ተመልከቱ እዚህ ጋር፣ this is why in early times ይላል፣ በጥንት ጊዜ all Christians were called saints። በጥንት ጊዜ ሁሉም ክርስቲያኖች ምን ይባላሉ? ቅዱሳን ይባላሉ። ለኤፌሶን ላላችሁ ቅዱሳን፣ አሁን ፕሮቴስታንቶቹ እንዳለ የሚወስዷት ይችን ቃል በቃል የሚባሉት ለምንድን ነው? ቅዳሴ ያስቀደሰ በሙሉ ስጋ ወደሙን ይቀበላላ። ስለዛ ምን ተባሉ? ቅዱሳን saints ይላል። Why in early times all Christians were called saints። Page 24 ላይ ምን የሚለው መጽሐፍ ላይ The Eucharist ላይ አለ ማለት ነው። ዛሬ እግዚአብሔር ቢፈቅድ ከዚህ ቀጥለን እንማማራለን ማለት ነው። እንማማራለን። ትዝ ይላችሁ እንደሆነ ባለፈው ጊዜ ምን ብለን ነበር ያነሳነው? አንድ መሰረታዊ ነጥብ ያነሳነው። ቤተክርስቲያን የሚለው ቃል የግዕዝ ቃል ነው። ይህችን በደንብ ላሳይና ላቅርባት። ላቅርብ። ይህ የቅዳሴ ስርዓት አሁንም በቤተክርስቲያናችን ይታያል፣ ይጠበቃል። በቤተክርስቲያናችን ጥንታዊ ትውፊት መሰረት ቅዱሳት ስዕላት ቅድስትና መቅደሱን በሚለየው ግድግዳ ላይ ይሳላሉ። ቅዱሳት ስዕላት ይሳላሉ። ስለዚህ ቤተክርስቲያን ስለ ቅዳሴ ስናወራ አሁን ወዴት ገባን? ቢኒ ወደ መቅደስ ገባን። ወደ መቅደስ ስንገባ መቅደሱ ምን እናገኛለን? ስዕለ አድኅኖ እናያለን። በወንዶች በኩል የነ ቅዱስ ጊዮርጊስ የአቡነ ተክለ ሃይማኖት ስዕለ አድኅኖ እናገኛለን። በሴቶች በኩል ደግሞ የቅዱሳት አንስት ሴቶችን ስዕለ አድኅኖ እናገኛለን። ስለዚህ ስለ ቅዱሳት ስዕላት ስናወራ ቤተ መቅደሱ እናገኛለን። ለምን? እስቲ ከቀደምት አባቶቻችን እንጥቀስ። ዮሐንስ ዘደማስቆ አንዳንዴ ሊቅ ይሉታል፣ አንዳንዴ ደግሞ ቅዱስ ተብሎ ይጠራል። ማን የተናገረ ይሄንን? ጆን ደማስቆስ፣ ዮሐንስ ዘደማስቆ ይህንን ተናግሯል። ሌላ እንጨምር። በይህ ትውፊት ያልተጻፈ በቀደምት አባቶቻችን ግን ትውፊት ግን ያለ ነው። ዮሐንስ ዘደማስቆ ያነሳል። አሁንም እዚህ ጋር የሚገርም Exposition of the Orthodox Faith በተባለው book 4 ላይ chapter 16 ላይ 1 6 በደንብ ያዙ። Exposition of the Orthodox Faith በተባለው መጽሐፍ book 4 ላይ chapter 16 ላይ "This is unwritten tradition" ይላል። ይህ ያልተጻፈ ትውፊት ነው። ምን? Just as it is also the worshipping towards the east፣ ወደ ምስራቅ ዞሮ እንጸልይ የለ towards the east። እንደውም ዲያቆኑ በቅዳሴ ጊዜ ወደ ምስራቅ ተመልከቱ ይል የለ? ወደ ምስራቅ ዞረን እንሰግዳለን፣ ዞረን እንጸልያለን። በጣም የሚገርም ከዚህ ቀጥሎ የሚናገረው ንግግር ነው። Also the worshipping toward the east ካለ በኋላ and the worshipping of the cross፣ ለመስቀል ራሱ እንሰግዳለን። በጣም ይገርማል። ባለፈው ጊዜ የተሐድሶ መናፍቃን ለመስቀል መስገድ የተጀመረው በአፄ ዘርዓ ያዕቆብ ጊዜ ነው። ከዛ በፊት እንደዚህ መስገድ የሚባል ነገር የለም። ከየት ያመጣችሁት? የመረጃ ችግር ማለት እንደውም ምን አየን? አሁን በጥንቷ ቤተክርስቲያን ውስጥ ምን አለ? ቅዱሳት ስዕላት ይሳላሉ። ትውፊት ነው። ይኸው this is unwritten tradition ነው እኮ ያለው። ምን አለ? It's also the worshipping toward the east፣ ወደ ምስራቅ ዞረን መጸለይ መስገድና and the worship of the cross and very many other similar things፣ ሌሎች ተመሳሳይ ነገሮችን ጭምር እናደርጋለን።
ማን የተናገረ ይህንን? ዮሐንስ ዘደማስቆ። ምን በሚለው መጽሐፉ ላይ? Exposition of the Orthodox Faith በተባለው book 4 chapter 16 ላይ። እሺ፣ በደንብ አንብቡ። የቀደምት ቤተክርስቲያናችን አባቶቻችን ምን ብለው በዚህ ጉዳይ ላይ እንዳስተማሩና እንደተናገሩ መጀመሪያ አንብቡ። ከዛ በኋላ ችግር የለውም፣ ትችቱም ስድቡም ይቀጥላል። ግን መጀመሪያ ንባብ ይኑር፣ በእውቀት እንደገፍ። ትዝ ያለ ነገር ሁሉ ማውራትም ደግሞ ሰው ደግሞ ይታዘባል። በእውነት ጥሩም አይደለም እኮ፣ ሰው እኮ ይታዘባል። እንዲህ ዝም ብለን ስንቀባጠርም ሰው ራሱ በቃችሁ ይለናል እኮ አንዳንዴ። ስለዚህ ሳታነቡ ባታወሩ በጣም ጥሩ ነው። እና እኔ አንዳንድ ጊዜ የማየው ችግርም ይሄ ነው። ሳናነብ ባንናገር ጥሩ ነው። አሁን ይሄ ብዙ ሰዎች እንጨት እኮ ነው ይሄ ይላሉ መስቀል። እኔ ግን አንድ ጥቅስ ላሳይ፣ አንድ ጥቅስ ላሳይና ምን እንደሚል እዚህ ጋር መጽሐፍ ቅዱሱ እንዲህ ላድርግላችሁና የሚታያችሁ ከሆነ ይታያል አይደል? ያዕቆብ ማን ዕብራውያን 11:21 ላይ ምን ይላል? 11:21 ላይ ያዕቆብ ሲሞት፣ እንግዲህ የዕብራውያን መልእክት ነው አዲስ ኪዳን ላይ፣ ያዕቆብ ሲሞት ይላል በእምነት የዮሴፍን ልጆች እያንዳንዳቸው ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ ይላል። በትሩን እኮ ነው። እሺ ያዕቆብ ጣዖት አምላኪ ነው? ለመስቀል ሰገደ እኮ አይደለም የሚለው ይሄ እኮ። ያዕቆብ ሲሞት በእምነት የዮሴፍን ልጆች ለእያንዳንዳቸው እየተቸው ነው ያዕቆብን፣ አልገባውም ወንጌል እያለ ነው። ምሳሌውን አየ። ያቺ ያዕቆብ የሚይዛት እንትኗ ያቺ የያዕቆብ ዘንጓ ምን ሆነች? የካህናት ምሳሌ፣ የመስቀሉ ምሳሌ፣ ክርስቶስ የሚሰቀልበት ካህናት የሚይዙት መስቀል ምሳሌ ነው። ተጠግቶ ምን አለ? በዚህ እንጨት ተሰቅሎ ነው የሚያድነን ለማለት በዘንጉ ጫፍ ተጠግቶ ሰገደ ይላል። እንኳን ለመስቀል ማለት ነው። እሺ እንጨምር። ጉባኤስ ምን ወሰነ? ይሄ አንድ አባት ላይ ጠቀስ ነው። ጉባኤ ደግሞ ምን ጠቀሰ? የኤፌሶን ጉባኤ መቼስ ቤተክርስቲያናችን የምትቀበለው የኒቅያ፣ የቁስጥንጥንያና የምን የኤፌሶን ጉባኤ። Likewise ይላል also I receive and venerate ይላል። ተቀብለናል። ከእንደገናስ venerate እናከብረዋለን። ምን ስዕለ አድኅኖ እንቀበላለን ይላል። እንቀበላለን እናከብራለን ነው የሚለው። ማን ያጸደቀ ይሄንን? The Council of Ephesus በስንት ዓመት ነው የተከናወነ? በ431፣ በ431።
እሺ እንቀጥል ደግሞ አሁን ሁለተኛው የኒቂያ ጉባኤ በ325 ዓመተ ምህረት አርዮስ የተወገዘበት ነው። የኒቂያ ሁለተኛው ጉባኤ ማለት 788 787 788 ይሄው the Second Ecumenical Council of Nicaea። ከዛ ምን አለ ቀጥሎ? So also ይላል the venerable and holy images፣ ክቡራን የሆኑ ቅዱሳት ስዕላት። ምን እንጠቀስ ከዚህ የበለጠ? ስዕል በቤተክርስቲያን አይታወቅም። አፄ ዘርዓ ያዕቆብ ነው የጨመረው። ከ14ኛው መቶ ዘመን በኋላ ነው። ከዛ በኋላ የለም ማለት ተገቢ አይደለም። እሺ አግናጢዮስን ደግሞ እንስማው። ይሄ ደግሞ የሚገርም አግናጢዮስ የቅዱስ ዮሐንስ ወንጌል ላይ ደቀ መዝሙር ነው። ይኸው በ170 AD የነበረ በጣም የሚገርም ነው። ምን አለ ይሄ ጸዋሬ ክርስቶስ የ God bearer የተባለው ክርስቶስን የተሸከመ የተባለው አግናጢዮስ ምን ብሎ ተናገረ? እንዲሁም ሲል ባለ ማንም ቅዱስ መስቀሉን ሲክድ ይላል የዚህ ዓለም ይቅርታ ተመልከቱ። አሁን እዚህ ጋር አግናጢዮስ ብሎ ተናገረ ማለት ነው። God bearer ይባላል። ጸዋሬ ክርስቶስ ክርስቶፎሮስ እንደማለት ነው። ምን አለ? ማንም ቅዱስ መስቀሉን ሲክድ ይላል የዚህ ዓለም ገዢ ይደሰታል። ማነው የዚህ ዓለም ገዢ? ዲያብሎስ። መስቀል የዲያብሎስ ኃይል ድል መንሻ ነው። ከእንደገናስ መስቀሉን ባየ ጊዜ ይንቀጠቀጣል፣ ሰምቶም ይፈራ ይላል። ይህን በተመለከተ የቀደምት አባቶች በጣም የሚገርመው ደግሞ አምብሮስን ደግሞ እንስማ እስቲ። አምብሮስ 379 የነበረው explain when ይላል Christians worship the cross ይላል። ክርስቲያኖች ለመስቀል ሲሰግዱ አለ ተጠይቆ ዛሬ መለሰን የሚመስለው አምብሮስን የመለሰ ይሄንን 397 ላይ explains when Christians worship the cross፣ ክርስቲያኖች ለመስቀል ሲሰግዱ it is not the wood they are worshiping፣ መስቀሉንም እያመለኩ አይደለም። ማንን ነው የሚያመልኩት? But Christ who died upon the cross። እሺ ይኸው ማስረጃ፣ ያለ ማስረጃ ነው የምታወሩት እንዳትሉ፣ ይኸው ውጭ ሀገር ያላችሁ ሰዎች አማዞን ላይ መጽሐፍ መግዛት የምትችሉት ሰዎች ይሄ መጽሐፍ አንብቡት። The Role of Image and the Veneration of Icons in Oriental Orthodox Church ብላችሁ ስታደርጉ አማዞን ላይ ይወጣላችኋል ይህ መጽሐፍ።
ስለ ስዕለ አድኅኖ በቂ እውቀት ለመያዝ ይሄ አንድ መጽሐፍ recommend ይደረጋል። Screenshot አድርጉትና የምትወስዱ ካላችሁ መውሰድ ትችላላችሁ። አሁን ያወራነው መጽሐፍ ምንጭ ለምትሉ ምንጭ ስለሚያስፈልግ The Role of Image፣ የስዕላት ጥቅም and ክብር፣ የቅዱሳት ስዕላት ክብር በ Oriental Orthodox ቤተክርስቲያን እንደሚመስል የተጻፈ ነው። ይህም ማየት ነው አንድ። ሁለተኛው እዚህ ጋር The Role of Pictures, the Veneration of Icons and the Representation of Christ in Two Oriental Orthodox Church of the Coptic and Ethiopian Tradition የምትል መጽሐፍ አለች። እችን የሚለው የስዕላት ክብር የሚለውን እዚህ ጋር ምን ይጠቅሳል? And the Second Council of Nicaean፣ ቅድም አልጠቀስንም? የኒቅያን ጉባኤ 787 ይጠቅሳል። በኒቅያ ጉባኤ ተጠቅሶ ይላል። እንደውም ይላል but also in the Oriental Orthodox Church ይላል which is less known፣ እንደውም ስለ ስዕላት በቂ እንደውም እንኳን ነገር የለም ይላል። ጭራሽ እንደውም በደንብ አልተጠቀምንበትም፣ በደንብ አልተገለገልንበትም። ግን በየት ተወስኗል ይላል? በኒቂያ ጉባኤ ይኸው በሰከንድ የኒቂያ ጉባኤ ላይ ጸድቋል እኮ ይላል። ግን less known ነው ይላል። ተቻለ እዚህ ጋር but also in the Oriental Orthodox Church which is እያን ነው የዲያቆን ንግግር በምን ይጸናል? አሜን የተባለ በመጽሐፈ ቅዳሴ የምናነበው ይበል ካህን ይበል ሕዝብ የሚሉ ትእዛዛት ለዚህ ምስክር ናቸው። በዚህም ስርዓተ ቅዳሴ የካህን ብቻ ሳይሆን የማን ጭምር ነው? የምዕመናንና የካህናት አንድነት ምስጢር ነው። አሳታፊ ነው። የኛ ቄስ የሚለው አለ፣ ዲያቆን የሚለው አለ፣ ከና ህዝቡ የሚለው ደግሞ አለ። ይህንን የአንድነት ምስጢር ለማጽናት በፍትሐ ነገሥቱ ስለ ቅዳሴ በተነገረበት ክፍል ላይ ምዕመናን ሳይሰበሰቡ ቅዳሴ የሚጀምር አይኑር ይላል። ምን ማለት ነው? ተሳትፏላ። ተንሥኡ ለጸሎት ብሎ ዲያቆኑ እግዚኦ ተሳሃለነ የሚል ህዝብ ሳይኖር እንዴት ዋጋውን አናውቅም። አንድ ሰዓት መጣ ቅዳሴ አይጀመር እያለ እኮ ነው። ለአንተ እኮ value ያለው አንተ የምትለው እኮ አለ። ዝም ብለህ አቋቋሚ እኮ አይደለህም አንተ አቋቋሚ እኮ አይደለሽም አንቺ። የእኛ መገኘት value አለው። ስለዚህ አንዳንዶች ስርዓተ ቅዳሴን በዋነኝነት የካህናት ስራ እንደሆነ የሚናገሩ ሰዎች አሉ። ይህ ትልቅ ራሱ ስህተት ነው። ይህ ትልቅ ስህተት ነው፣ የእውቀትም ጉድለት ነው። እሺ፣ የመሰባሰባችን ሚስጥር ምንድን ነው? የመሰባሰባችን ሚስጥር የምዕመናን አንድነት። ቅድስት ቤተክርስቲያን ምንድናት? የክርስቶስ ምንድናት? አካል ናት።
እዚህ እያንዳንዱ ምዕመን የማን ብልት ነው? የክርስቶስ ብልት ነው፣ የሰውነቱ ክፍል ነው። ለምን እንደሚሳለው በወንድና በሴት አንዱ መገለጫ የጊዮርጊስ ስዕል በወንዶች በኩል ሲሳል ጊዮርጊስም እዚህ ቅዳሴ ጋር አለ። በአጸደ ስጋ በእኛ ከኛ መካከል የለም፣ በአጸደ ነፍስ ግን አለ። ምስለ ፍቁር ወልዳ ስዕል አድኖ አለ ቤተክርስቲያን ውስጥ መቅደስ ስንገባ ስናስቀድስ ድንግል ማርያም ከኛ ጋር ናት እያልን ነው። ከባድ ንግግር እኮ ነው ታውቃላችሁ። ተክለ ሃይማኖት ከኛ ጋር ነው። ሰማዕታት ሁሉ ከኛ ጋር ናቸው። ጻድቃን ሁሉ ከኛ ጋር ናቸው። እዚህ ቅዳሴ ላይ በአካለ ነፍስ ይገኛሉ፣ በረድኤት በጸጋ ይገኛሉ እያልን ነው። በጣም ከባድ ነገር ነው። እዚህ በቅዳሴ ስንገኝ እኔና ቢንያም ስንቆም ቅዳሴ ላይ እዛ ቅዳሴ ላይ ሰማዕታትም ጭምራሉ፣ ጻድቃንም ጭምራሉ። የካህናት አለቃ ክርስቶስ አለበት። እንዴት ይቀራል ታዲያ እዚህ ላይ? ስለዚህ እዚህ ጋር ስንሰበሰብ የሰዎች ስብስብ የእድር ስብስብ አይደለም። ለዚህ ነው መሰባሰባችን የቤተክርስቲያን ፍጹምነትን ያሳያል። በሰማይ ገጽታዋ መታየት ማለት ነው። ከመጨረሻው ቅዳሴ መገኘት ያስፈልጋል። ከመጀመሪያው እስከ መጨረሻው እዚህ ቅዳሴ ላይ አሃዱ ከመባሉ በፊት ጭምር መገኘት አለበት። እንደውም በጥንት የቤተክርስቲያን የምዕመናን አንድነት ውስጥ ቅዳሴ መቅረት በጣም ያስጨንቃቸው ነበር። የሚገርምህ በጣም ይገርማል። ያው ይህንን ሰማያዊ ምስጢር የምታውቅ ጥንታዊት ቤተክርስቲያን ይላል የአንድ ምዕመን ከቅዳሴ መቅረት በጣም ያስጨንቅ ነበር። የሚገርመው ማን የጻፈው ይሄንን? አሌክሳንደር ጽፎታል። Sacraments of Kingdom በተባለው እዚህኛው መጽሐፉ ላይ ማለት ነው። ቅድም ያሳየኋችሁ እዚህ ጋር ህብረት ስንቆም በነገራችን ላይ ኃጢአታችን ይሰረያል። እኛ በደለኞች ነን፣ ኃጢአተኞች ነን። በዛ ቅዳሴ ላይ ግን ማን ነው የሚገኘው? ጻድቃን ሰማዕታት ጭምር ይገኙበታል። ስለዚህ የእኛ ኃጢአትና በደል ይጸልዩናል ለኛ። ስለዚህ በቅዳሴ መገኘት ጭምር ራሱ የኃጢአት ስርየትም ጭምር እናገኝበታል። ቀላል ነገር አድርጋችሁ እንዳታስቡት ለማሳሰብ ያክል ነው ይህን ነገር በስፋት ያነሳሁት ማለት ነው። እሺ ይሄን ያክል ካልን ስለ ቅዳሴ፣ ቅዳሴ በቤተክርስቲያን ስርዓት መሰረት በህብረት የሚጸለይ ማለት ነው የሚያሳየው።
መስዋዕቱ ቤተልሔም ይዘጋጃል። በቤተክርስቲያን በቤተ መቅደስ ውስጥ ይቀርባል፣ ይተዳል። ጌታችን ሲወለድ በቤተልሔም ተወልዶ በቀራንዮ ተሰቅሎ ሞቱን ስላዳንን የዛ ምሳሌ ነው። አንደኛ የቁርባን መስዋዕት ነው። ሁለተኛ በቅዳሴ ጊዜ የከንፈር መስዋዕት አለ። ካህኑ፣ ዲያቆኑ፣ ህዝቡ በመቀባበል በአንድነት ምስጋናን ለፈጣሪያችሁ እናቀርብና ይበል ካህን፣ ይበል ዲያቆን፣ ይበል ህዝብ ይላል። የከንፈር መስዋዕት አለ። ሶስተኛ የመብራት መስዋዕት አለ። በቅዳሴ ጊዜ የሚበራው ጧፍ ለእግዚአብሔር የሚቀርብ እና የሚሰጥ የመብራት መስዋዕት ስለሆነ የመብራት መስዋዕት አለ። ጧፍ ይበራል፣ እንደምታዩት ሻማ ይበራል። ብዙ መብራት እንደው ወንጌል ሲነበብ ብዙ መብራት ይበራ ይላል። አራተኛ የዕጣን መስዋዕት ይቀርባል። የዕጣን ጸሎት ካህኑ ብቻ የሚያጥነው ሲሆን ህዝቡን ሲያጥን እንደምታውቁት ማጠን ሲያደርግ መንበሩን እንዳለ ቅዱሳት ስዕላቱን ጭምር ሁሉ ያጥናል። የዕጣን መስዋዕት አለ። አምስተኛው ምን አለ? የሰውነት መስዋዕት። ምን ማለት የሰውነት መስዋዕት ማለት በቅዳሴ ጊዜ አብዛኛው ሰዓት ሙሉ ማለት ይቻላል በመቆም የሚጸለይ ጸሎት ነው። ስለዚህ በመሀል ሁለት ጊዜ ብቻ የስግዱ ትእዛዝ ሲተላለፍ ህዝቡ ፊቱን ወደ ፈጣሪው አዙሮ ራሱን አዋርዶ ይሰግዳል። ስለዚህ በእግዚአብሔር ፊት በመቆም ነው የምንጸልይ። ስለዚህ ምናችን እንሰዋለን? ሰውነታችን። እስቲ በደንብ ያዟት። ምን አልን? አንደኛው ስንት መስዋዕቶች አሉ በቅዳሴ ጊዜ የሚሰዉት መስዋዕቶች? አምስት። አንደኛው ምን ይባላል? የቁርባን መስዋዕት፣ ስጋው ደግሞ ስለሚፈተትበት ማለት ነው። ሁለተኛ ምን ይባላል? የከንፈር መስዋዕት። ለምን? ካህኑም ዲያቆኑም ህዝቡም በመቀባበል በአንድነት ለፈጣሪያችን ምን ስለምናቀርብ? ምስጋና ስለምናቀርብ። ሶስተኛ የመብራት መስዋዕት። ስንቆም እንንቀጠቀጥ የለ፣ ይደክም የለ፣ ጉልበት እናወጣ የለ፣ የሰውነት መስዋዕት ጭምር አለበት። ስለዚህ በቅዳሴ ጊዜ ስንት መስዋዕትነት አለ ማለት ነው? አምስት መስዋዕት ይቀርባል። በጣም ነው የሚገርመው። ቅዳሴ ላይ ያለው መስዋዕት ተነግሮ አያልቅም ማለት ነው። እጅግ በጣም ግሩም ነው በእውነቱ። እችን ውብ የሆነች ሰማያዊ ስርዓት ያላት ቤተክርስቲያን የሰጠን አምላክ በእውነት በድጋሚ ይክበር ይመስገን። ብዙዎች መጥተው መኖር ያለባትም መኖርም ያለባቸው ቤት ስለሆነች እኛንም ሌሎችንም በቸርነቱ ይጠብቅልን። እሺ፣ ቅዳሴ እንዴት እናስቀድስ ታዲያ? ቅዳሴ እንዴት እናስቀድስ? ቅዳሴ ማስቀደስ እንዳለብን ከተማመንን እንዴት እናስቀድስ? እሺ እንያዝ። በጣም የሚገርመው ቅዳሴ ፍትሐ ነገሥት አንድምታ ምን እንደሚል ታውቃላችሁ? ፈጣሪ እንጂ ፍጡር አይመሰገንበትምና ይላል። ምን ተብሎ? አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ እያለ ያመሰግናልና እንዴት እናስቀድስ? ዲድስቅልያ ላይ አንቀጽ 12ኛ እና ኒቂያ ጉባኤ በጸደቀው 61ኛው አንቀጽ ይላል፣ ሐዋርያት ምዕመናንን አንድነቱን፣ ሶስትነቱን፣ ሕማሙን፣ ሞቱን ለመስማት በቤተ ክርስቲያን ውስጥ ለመስማት በቤተ ክርስቲያን ውስጥ በንጽህና በጸጥታ ሆነው ሊቆሙ ይገባል ይላል። ማናቸው ያዙት? ይሄንን ሐዋርያት በምን ሊቆሙ ይገባል? በጸጥታ። አናወራ፣ አንሾካሾኩም፣ text አንመልስም፣ ስልክ አናወራም። እኛ ይኸው ከነ ምንጩ ዲድስቅልያ አንቀጽ ስንት? 12 ላይ። የኒቅያ ጉባኤ ስንት ላይ? አንቀጽ 61ኛ ላይ። ሐዋርያት ምዕመናን አንድነቱን፣ ሶስትነቱን፣ ሕማሙን፣ ሞቱን ለመስማት። አይ ምን መጣው ምን ወሬ አይደለም፣ ፖለቲካም አይደለም፣ ስለ አርሰናል ስለ ማንቸስተርም አይደለም፣ ስለ ብሔር ግጭትም አይደለም። ስለምን ነው ልንሰማ የሚገባው? አንድነቱን፣ ሶስትነቱን፣ ከእንደገናስ ሕማሙን፣ ከእንደገናስ ሞቱን ለመስማት በቤተ ክርስቲያን ውስጥ ለመስማት በቤተ ክርስቲያን ውስጥ በንጽህና በጸጥታ ሆኖ ሊቆሙ ይገባል ይላል። በምን ላይ ሊቆሙት ይገባል ማለት ነው? በምን ሊቆሙ ይገባል የሚለው በጸጥታ። ወሬ ማውራት አይፈቀድም።
እንዴት እናስቀድስ የሚለው መጀመሪያ በምን እንቆማለን? በጸጥታ። ቤተክርስቲያን ውስጥ ምን እንደሚሰማው አንድነቱ፣ ሶስትነቱ፣ ሕማሙንና ሞቱን ለመስማት። በነገራችን ጸጥታ ብቻ ለምንቆመው በንጽህና ምን ማለት ነው? ገላችን ታጥበን ልብሳችንን ታጥበን ነው የሚገባው። ዝም ብሎ በቢጃማ አይቀደስም። ሌሊት የለበሰው ልብስ ተለብሶ ቅዳሴ፣ ቁምጣ ተለብሶ መቅደስ አይገባም። ለሰውነታችን ላብላብ የሸተ ቤተ መቅደስ አይገባም። በንጽህና ከእንደገናስ በጸጥታ ሆነው ሊቆሙ ይገባል። ሊቀመጡ አለ የሚለው ሊቆሙ። ንጽህና አለ፣ ጸጥታ አለ። ልንቆም ነው የምንመጣው። ባለፈው አንስቼ ነበረ ቢኒ፣ በህንድ ኦርቶዶክስ ቤተክርስቲያን ውስጥ፣ ህንድ ኦርቶዶክስ ማላንካራ መቅደሷ ውስጥ ወንበር የለም። ለምንድነው ወንበር ማታስገቡት ሲባሉ እኛ እኮ አምላካችን ፊት እኮ የመጣ ነው ልንቆም እንጂ ልንቀመጥ አይደለም ይላል። እኛ ዛሬ መቋሚያ ቢከለከል አይደለም እኮ፣ ወንበር ቢወጣ እኮ ህዝብ እኮ ሰላማዊ ሰልፍ ይወጣል። አበዛችሁት አሁንስ ነው የሚለው። እና ቤተክርስቲያን ውስጥ በንጽህና በጸጥታ ሆኖ ሊቆሙ ይገባል። ማንን ያዘው? ዘማርያም አይደለም። ዲድስቅልያ አንቀጽ 12ኛ፣ ኒቂያ አንቀጽ 61ኛ አንቀጽ ላይ እንቀጥል። ሁሉ እያንዳንዱ በየማዕረጉ በመላእክት አምሳል ሊቆሙ ይገባል። ማዕረግ አለ፣ አቋቋም። ኤጲስቆጶስ አዛዚያን እንደመሆናቸው የሚያዙ ስለሆኑ በታቦቱ ፊት ይቆማሉ። ታቻል ቦታ በምንቆምበት ቦታ ቀሳውስትም መምህራን እንደመሆናቸው ከኤጲስቆጶስ ውስጥ ገብተው ይቁሙ ይላል። አይታችሁ ከሆነ በፊቱ ብዙ የቦታዎች ላይ አፄ ገጡ መስተቀር መቅደስ ውስጥ ምራቅ መትፋት አይፈቀድም። የሚላል መሰለህ እዚህ ጋር አንድምታው ላይ ወስፋት ሸንቶበት ሐሞት ዞሮበት ቢሆን ነው እንጂ ያው ቅሉ ይላል። ወይህስዮ በልማደ ልብሱ ይላል። በመሐረቡ ተቀብሎ ያሻሸው። አይገርምም? ድንገት ለምሳሌ አክታ ያለበት የሆነ ከሰውነቱ ማን ነው ከጉንፋን ነገር እንደዚህ ያለበት ሰው፣ ደዌ ካለበት እንደዚህ ልክ አሁን ስለ አስም ያለባቸው ሰዎች አሉ። የማያቋርጥ ሳል ነው አክታ ያለባቸው አሉ። ምን ያደርግ ይላል? ወይ ሐስዮ በልማደ ልብሱ ይላል። በመሐረቡ ተቀብሎ ያሻሸው። መትፋት አይቻልም። የት? ቤተ መቅደስ። እሺ። አብዱሊስ በጻፈው መጽሐፍ በ17ኛው አንቀጽ ላይ ደግሞ በቤተ ክርስቲያን ውስጥ ማንም ማን ዋዛ ፈዛዛ ነገር አይናገር። ስለ ኳስ ጨዋታ ማውራት አይቻልም። ስለ ፖለቲካ ማውራት አይቻልም። ይኸው አብዱሊስ በእንግሊዝኛው ሂፖላይትስ ተብሎ የሚጠራ አባት ነው። በ17ኛው አንቀጽ የተናገረው ነው። አሁን እዚህ ጋር የምንማረው ነገር ይሄ ስርዓት ይበዛ ነው። ከነ ምንጩ የተናገረው አባት ማን ነው?
የትኛው ምዕራፍ ላይ ተናገረ? ከነ ምንጩ ነው ያለው። እዚህ ባስልዮስ የተባለው አባት በ92ኛው አንቀጽ ምን አለ? ክቡር ወንጌል ከተነበበ በኋላ በጭንቅ ምክንያት በሕማም ምክንያት ቢሆን ነው እንጂ ስጋው ደሙ ሳይመለስ፣ አንድም ድርገት ቁርባን ይላል፣ ስጋው ደሙ አንድ ሆኖ ሳይሰጥ፣ አንድም አብ መንፈስ ቅዱስ በጸጋነት ወልድ በስጋነት ሳይሰጡ፣ ቄሱ ሳይባርክ፣ ሁሩ በሰላም በሰላም ግቡ ሳያሰናብት አንድ ስንኳ ከቤተ መቅደስ አይውጣ። ታውቃላችሁ አይደል? መውጣት የሚቻለው መቼ ነው? ወንጌል ከተነበበ በኋላ በጭንቅ ምክንያት በሕማም ምክንያት ካልሆነ በስተቀር። በጣም የሚገርመው ደግሞ ይሄ ነው። ደከመ እኛ መናገር ነው፣ መፈጸም የእናንተ ድርሻ ነው። እሺ፣ ሐዋርያት በሁለተኛው ቀለሜንጦስ በሰባተኛው አንቀጽ ምን አሉ? ከቤተ ክርስቲያን ገብቶ የሚነበቡትን መጽሐፍት የማይሰማ ሰው ሁሉ የቅዳሴው ጸሎት እስከሚፈጸም ድረስ ጸጥ ብሎ የማይቆም ከምዕመናን መለየት ይገባዋል። እግዚአብሔር ከዚህ ይጠብቀን። ይወገዙ እኮ ነው የሚለው። እችን ልበልና ላጠቃልል። አደከምኳችሁ መሰለኝ። አሁን የምናወራው ምንድን ነው? ሁሉ ቅዳሴ ለማስቀደስ ቅዳሴ ውስጥ ያለው ነገር የእኛ ስርዓትና መሆን ያለበትን ጭምር። አሁን ስለ ልብሰ ተክህኖ ምን አገባን እንዳትሉ ነው ይሄን ያነሳሁት። ስጦታ የሚሰጥ ሰው እኮ አለ። ለቤተክርስቲያን፣ ለዚህ ቤተክርስቲያን፣ ገጠር ቤተክርስቲያን ልብሰ ተክህኖ ገዝቼ ያስገባሉ ይላል። ስታስገቡ ልብሳችሁ ምንድን ነው? ነጭ። በነገራችን ላይ ስናገባም እንደዛ ነው። ሰው ሲያገባ መልበስ ያለበት ካባ፣ አክሊል ነጭ ነው መሆን ያለበት። ርዕሳችን ቅዳሴ ስለሆነ ነው እንጂ። እንቀጥል። ልብሱ የትስብእት የስጋ፣ አካሉ የካህኑ አካል ደግሞ የመለኮት ምሳሌ ነው። ልብሱ ተርፎ አካሉ ቢያጥር በመለኮት ሕጸጽ አለበት፣ ስጋ ምላት ሆኖታል ያሰኛልና ይኸውም ፍጹም ክህደት ነው ይላል። አካሉ ረዝሞ ደግሞ ልብሱ ካጠረ ደግሞ መለኮት በከፊል ተዋሃደው ያሰኛልና ይህም እንዳይሆን ሳይረዝም ሳያጥርም በልክ ያድርጉ። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። አይታችኋል ሚስጥሩ ከምን ጋር እንደሚገናኝ? የካህናትም ሆነ የዲያቆናት ቀሚስ ማጠርም የለበትም መርዘምም የለበትም። ለምን? ከረዘመ ጠልፎ ይጥላል፣ ካጠረ ደግሞ ደስ አያሰኝም። ሚስጥሩ ግን ምንድን ነው? ዋናው ፍጻሜ ትርጉሙ ግን ምንድን ነው? ያ የለበሰው ካህን ሰውነቱ፣ የካህኑ ሰውነት የመለኮት፣ የለበሰው የልብሰ ተክህኖ ቀሚስ ደግሞ የስጋ ምሳሌ ነው። ስለዚህ ልብሱ ተርፎት ከሆነ ባህርያተ ነፍስ ነስቶ ሰው እንደሆነ ለማጠየቅ አይታል። ከክርስቶስ ጋር የሚገናኘው የቀሚሱ መርዘምና ማጠር ራሱ ከክርስቶስ ሰው መሆን ጋር የሚገናኘው። ሲያጠር ቀሚሱ መለኮት በከፊል ነው የተዋህዶ ያሰኛል። ከረዘመ ደግሞ መለኮት ሕጸጽ አለበት ያሰኛል። እንደዚያ እንዳይሆን ሳይረዝም ሳያጥር ልበስ። ከማን ጋር ይገናኛል? ከክርስቶስ ሰው መሆን ጋር። ከእንደገና ዘርፍ ያለው ይሁን ይላል የካህናት ልብስ። ለምን? አራት ባህርያተ ስጋን አምስት ባህርያተ ነፍስን ነስቶ ሰው ሆነን ለማጠየቅ ከክርስቶስ ጋር የሚገናኘው። አንድም የምሳሌ ነው። የአምስቱ ቅንዋት ችንካሮች ምሳሌ ነው። ጌታችን የተቸነከረባቸው አምስቱ ችንካሮች ምሳሌ ነው። እሺ፣ ሶስተኛስ የአምስቱም አዕማደ ምስጢር ምሳሌ ነው። ስለዚህ የሚቀደስባቸው አልባሳት ከገበዝ ቤት ወይም መጻሕፍት ከሚኖሩበት ዕቃ ቤት ሊኖሩ ይገባል። ከዚህ በሌላ ቤት አይኑር። ቤት ማስገባት አይቻልም። የተቀደሰበትን የቅዳሴ ልብስ ቤት መውሰድ አይቻልም፣ ክልክል ነው። የት ነው የሚቀመጠው? የገበዝ ቤት አለ ወይ ደግሞ መጽሐፍት የሚኖሩበት ቦታ ላይ እዛ ላይ ይቀመጣል። ዛሬ ይሄን ይመስላል። ቅዳሴያችን መጥፋት እንደማይቻል፣ ልብሰ ተክህኖ ምን መምሰል እንዳለበት በዝርዝር ተምረናል ማለት ነው። እንቀጥላለን። ቅዳሴያችንን በደንብ አድርገን ከዛን ወደ ስርዓተ ቅዳሴ ወደ መሀል መንገድ። ምክንያቱም ለምሳሌ ቅድም ሚኪ ማነው ቢኒ ይሄ እንደዚህ ይባላል ይሄ እንደዚህ አይባል ብለን ቅዳሴ ትርጉሙ ላይ ከመግባታችን በፊት እንዴት መቅደስ ገብተን መቆም እንዳለብን ጭምር መማር አለብን፣ ማወቅ አለብን። እንዴት መቆም እንዳለብን፣ እንዴት ማስቀደስ እንዳለብን ሳናቀው ትርጉሙ ይሄን ብሎ ማወቁ ጥቅም የለውም። ስዕላቶቹን ጭምር አየን። መቅደስ እንዴት እንደምንቆም አየን። ሴቶች ቤት በኩል እንደሚቆሙ፣ ወንዶች ቤት በኩል እንደሚቆሙ፣ ጳጳሳት ቤት በኩል እንደሚቆሙ፣ ዲያቆናት ቤት እንደሚቆሙ አየን። ይህም በዝርዝር ቤተክርስቲያናችን የስርዓት ባለቤት ናትና ይህንን አነሳን። በሚቀጥለው ጊዜ ከዚህ ቀጥለን እንማማራለን። ስላስተማረን ስለመከረን ስሙ የተመሰገነ ይሁን። የሁላችንን መጨረሻ ያሳምርልን።